በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ይትባረክ እግዚአብሔር አምላከ አበዊነ ለዘአብጽሐነ እስከ ዛቲ ሰዓት። የአባቶቻችን የቅዱሳን አምላክ የእኛም አምላክ ብዙ ኃጢአታችንን ብዙ ተንኮላችንን ሳያይ ሳይመለከት በቸርነቱና በይቅርታው በመግቦቱ ለዚህ ሰዓት ደርሰን እንድናመሰግነው ስሙ እንድንጠራ እንድንዘምር የፈቀደልን አምላካችን መድኃኒታችን ኢየሱስ ክርስቶስ ስሙ ለዘላለም የተመሰገነ ይሁን። ከእርሱ ቀጥላ የምትመሰገን የመስቀል ስር ስጦታችን የመስቀል ስር እናታችን ንጽሕተ ንጹሐን ቅድስተ ቅዱሳን እነሆ እናታችሁ ተብላ የተሰጠችን እነሆ ልጆችሽ ተብለን የተሰጠናት ድንግል ማርያም ክብርና ምስጋና ይድረሳት። ቅዱሳን መላእክት፣ ቅዱሳን ጻድቃን፣ ሰማዕታት ክብርና ምስጋና ይድረሳቸው። እንኳን ለታላቁ መልአክ ለሊቀ መላእክት ለቅዱስ ገብርኤል ዓመታዊ በዓል በሰላም በፍቅር አደረሳችሁ። እንደኛ መድረስ ያልቻሉ በሞት የተለዩ በስቃይ ያሉ ተፈናቅለው ያሉ በልዩ ልዩ መከራ ያሉ አሉና እግዚአብሔር እነሱን በቸርነቱ በይቅርታው በመግቦቱ ቸርነቱን ምሕረቱን ያብዛላቸው። እንግዲህ ታላቁ መልአክ ቅዱስ ገብርኤል የኔና የእናንተን ጸሎት ከእግዚአብሔር ዘንድ ያደርስልን። የመላእክት ድርሻ የሰው ልጆችን ጸሎት፣ ልመና፣ መልካም ስራ ወደ እግዚአብሔር ማድረስ ነው። የእግዚአብሔርን ቸርነት ደግሞ ወደኛ ማምጣት ማለት ነው። የሰው ልጅ የሚኖረው በእግዚአብሔር ቸርነት ስለሆነ መንፈሳዊ ልጆች፣ ዛሬ የትምህርታችን ርዕስ የሚሆነው የእግዚአብሔር ሰዎች በባዕድ ሀገር ይላል። የእግዚአብሔር ሰዎች በባዕድ ሀገር ይላል። እንግዲህ በስደት መኖር አይመችም። ስደት በክረምቱም ሆነ በበጋ አይመችም፣ ችግር ነው። ስለዚህ በትንቢተ ዳንኤል ምዕራፍ 10 ቁጥር 13 ላይ ስታነቡ ዳንኤል በጉድጓድ እያለ እንዴት መልአኩ ፈጥኖ እንደደረሰለት ይነግረናል። እንዴት ፈጥኖ እንደደረሰለት ለዳንኤል ማለት ነው። እግዚአብሔር ለወዳጆቹ ፈጥኖ ቅዱሳን መላእክትን ይልካል። ለወዳጆቹ ለቅዱሳኖቹ በሕጉ በትእዛዙ ጸንተው ለሚኖሩ እግዚአብሔር ቀድሞ ይልክላቸዋል ማለት ነው። ለወዳጆቹ ለቅዱሳኖቹ ማለት ነው። እንግዲህ ጸርሁ ጻድቃን ወእግዚአብሔር ሰምዖሙ ይላል ዳዊትም ራሱ በመዝሙር 33 ቁጥር 1 ጀምራችሁ እስከ መጨረሻው ስታነቡ ጸርሁ ጻድቃን ወእግዚአብሔር ሰምዖሙ ይላል። ጻድቃን ጮኹ ይላል፣ እግዚአብሔርም ሰማቸው። መልካም ሰዎች ስለሆኑ ደግ ስለሆኑ በእግዚአብሔር ሕግ ጸንተው ስለሚኖሩ አንተ ሕይወቴ ነህ፣ አንተ መጸጊያዬ ነህ፣ አንተ ያልከው ይሁን ብለው በእግዚአብሔር በሕጉ ጸንተው ለሚኖሩ ቅዱሳን ሁሉ እግዚአብሔር ፈጥኖ ይሰማቸዋል ማለት ነው። ስለዚህ ትንቢተ ዳንኤል ምዕራፍ 10 ቁጥር 13 ላይ ስታነቡ መላእክት ከመላእክት አንዱ ሄዶ እንዲህ ይላል፣ ከዋነኞቹ አለቆች አንዱ ሚካኤል ሊረዳኝ መጣ ይላል። ዳንኤል ነው ይሄ የሚናገረው። ዳንኤልም ወደ አንበሶች ጉድጓድ ስለተጣለ ማለት ነው። ዛሬ ግን ከሚነደው እሳት ነው ያዳናቸው። አናንያ፣ አዛርያ፣ ሚሳኤልን ማለት ነው። ታላቁ መልአክ ቅዱስ ገብርኤል ከሚነደው እሳት አድኗቸዋል። አናንያን፣ አዛርያን፣ ሚሳኤልን ማለት ነው። አድኗቸዋል ከሚነደው እሳት። ያ ንጉሱ ጨካኙ ንጉስ በብዙ ነገር ሸንግሏቸዋል። እኔ አናንያን፣ አዛርያን፣ ሚሳኤልን በብዙ ነገር ሸንግሏቸዋል። በብዙ ነገር ማለት ነው። በሀብት፣ በዚህ በምድራዊ ነገር፣ በቁስ ነገር፣ ይሄ ታይቶ በሚጠፋ ነገር ብዙ ነገር ንጉሱ የባቢሎን ንጉስ ናቡከደነጾር በጣም በብዙ መልኩ እኒህን አናንያ፣ አዛርያ፣ ሚሳኤልን በጣም ሸንግሏቸዋል። ግን ሊቀይራቸው አልቻለም። የክርስቶስ ፍቅር በልባቸው አለና እነሱ የሚፈልጉ ሰማያዊ ሙሽርነትን ነው። ይሄ ምድራዊ የሚታየው ሁሉ ኃላፊ ነው፣ ጠፊ ነው። ሰው የሚጨቃጨቅበት፣ ሰው የሚጋደልበት፣ ሰው የሚወሻሽበት፣ ሰው የሚካካድበት ዓለም ነው። በመሰረቱ እኮ ቅዱስ ጳውሎስ ተናግሮታል። ይሄ ዓለም መኖሪያችን አይደለም፣ እኛ ሀገራችን በሰማይ ነው ይላል እኮ። ሰው በዚህ ዓለም የሚኖር በዛ ቢባል 60፣ 70፣ 80 ነው። ከዚህ በኋላ አይኖርም የሰው ልጅ። እዛ በኋላ ጻዕር ድካም ነው። ስለዚህ እነዚህ ሶስቱ የእግዚአብሔር ልጆች፣ የታላቁ መልአክ የቅዱስ ገብርኤል ወዳጆች፣ ናቡከደነጾር ጨካኝ ንጉሥ ነው። እሳት አናደደ። እሳቱ ነበልባሉ ወጣ፣ ሲያዩት ያስፈራል። ግን እግዚአብሔር ለሙሽርነትነት ለዛ ለሰማያዊ ክብር ስለመረጣቸው አናንያ፣ አዛርያ፣ ሚሳኤልን ወደ እሳት እንዲጥሏቸው በንጉሥ ስር ካልሆኑ ዓይን እያለው የማያይ፣ ጆሮ እያለው ለማይሰማ፣ እጅ እያለው ለማይዳስስ፣ እግር እያለው ለማይሄድ ለጣዖት ካልሰገዱ በናቡከደነጾር በሱ ትእዛዝ ካልሆኑ ወደ እሳት እንዲጥሏቸው ታዘዘ ይላል። ታዘዘ። በዚህም ሰዓት አናንያ፣ አዛርያ፣ ሚሳኤል ወደ እግዚአብሔር ጸለዩ። እግዚአብሔርም ሰማቸው። እግዚአብሔር ሁላችን ይስማን። መንፈሳዊ ልጆች ዛሬ እግዚአብሔር ዓለምን ስላልሰማ ነው። በዓለም ያሉ ሰዎችን እግዚአብሔር ስላልሰማን፣ ኃጢአት ስለበዛ፣ በደል ስለበዛ፣ ተንኮል ስለበዛ ዛሬ ዓለም ሰላም አጣለች። ዓለም የሚባለው የሚታየው ሰው ነው እንጂ የሚታየው ላይማ ሰማይ ጠፈር ነው የሚባለው። በዚህ በዓለም ውስጥ ያለው ሰው ኃጢአት በዛ፣ ተንኮል በዛ፣ ጭካኔ በዛ፣ መካካዱ በዛ። በእውነት ጧት አሁን ብሎ ከሰዓት የሚካካደው ሰው በጣም በዛ። ስለዚህ ምድር ላይ ሰላም ጠፋ። ወንድም ወንድሙን ይገለዋል፣ እህት እህቷን ትገላለች። በእውነት እግዚአብሔር እኛን ይስማን። አናንያ፣ አዛርያን፣ ሚሳኤልን የሰማ እግዚአብሔር እኛን ይስማን። መንፈሳዊ ልጆች በዚህን ሰዓት ዳዊት እንደተናገረው ጸርሑ ጻድቃን ወእግዚአብሔር ሰምዖሙ መዝሙረ 33 ላይ ቁጥር 1 ጀምራችሁ ስታነቡት ጻድቃን ወደ እግዚአብሔር ጮኹ፣ እግዚአብሔርም ሰማቸው። በዚህን ሰዓት የነዚህ የቅዱሳኑ የአናንያ፣ የአዛርያ፣ የሚሳኤል ጸሎት ወደ እግዚአብሔር ጆሮ ደረሰ። እግዚአብሔር ሰማቸው። እግዚአብሔር ሲሰማ ፈጥኖ ታላቁ መልአክ ቅዱስ ገብርኤልን ላከላቸው። እግዚአብሔር ሁላችን ይስማን። መንፈሳዊ ልጆች ዛሬ እግዚአብሔር እንዲሰማን እንጹም፣ እንጸልይ፣ አንዱ አንዱን አይንቀፈው። በእውነት በፍቅር እንኑር። የሁሉ ማሰሪያው የእንጨት ማሰሪያው ገመድ ነው ወይም ልጥ ነው። የጾም የጸሎት የመልካም ስራ ማሰሪያው ደግሞ ፍቅር ነው። መንፈሳዊ ልጆች በፍቅር ሁነን ከጸለይነን እግዚአብሔር ይሰማናል። ታላቁን መልአክ ቅዱስ ገብርኤልን ይልክልናል። ቅዱሳን መላእክትን ይልክልናል። ቅዱስ ሚካኤልን ይልክልናል። ቅዱስ ሩፋኤልን፣ ቅዱሳኖቹን መላእክቶችን ሁሉ ወደኛ ይልክልናል ማለት ነው። መንፈሳዊ ልጆች እግዚአብሔር ሰማቸው። እግዚአብሔር ፈጥኖ ታላቁን መልአክ ቅዱስ ገብርኤልን ላከላቸው። ቅዱስ ገብርኤል መጣና ያን የሚነደውን እሳት ነበልባሉን ጣል አደረገበት። ከእግዚአብሔር በተሰጠው ብርሃነ መስቀል ያ የሚነደው እሳት ነበልባሉ ልክ እንደ ጧት ጤዛ ቁር ይለዋል፣ በጣም ቀዘቀዘ ይላል። ደስ ይበላችሁ መንፈሳዊ ልጆች። በእውነት ዛሬ የእኛን ኃጢአት ያቀዝቅዝልን፣ የእኛን በደል ያቀዝቅዝልን። ዛሬ ዓለም እኮ አንዱ አንዱን ሲኮንን ነው የሚውለው። በእውነት የዓለም ሰዎች ዛሬ ሰው የራሱን ኃጢአት በጉኛ ተሸክሞ በጀርባው ተሸክሞ ስለ ወንድሙ ኃጢአት የሚያወራ ትውልድ ነው ያለ። በእውነት እግዚአብሔር ይስማን። እግዚአብሔር ከሰማን ሰይጣንን ድል እናደርገዋለን። እግዚአብሔር ከሰማን ጸሎታችን ይሰምራል። የምንጠይቀው ጥያቄ ይፈጸማል። ስንጸልይ አንተ ያልከው ይሁን፣ ዘመናችን ባርክልን፣ አንተ መከራ እንዳይገጥመን ክፉ ነገር እንዳይገጥመን መላእክትን ቅዱስ መላእክት ቅዱስ ሚካኤልን፣ ቅዱስ ገብርኤልን፣ ቅዱሳን መላእክትን ላክልን ብላችሁ ጸልዩ። መንፈሳዊ ልጆች እግዚአብሔር ሲሰማ እንደዚህ ነው። አናንያ፣ አዛርያ፣ ሚሳኤልን ከሚነደው እሳት አዳናቸው። ከሚነደው እሳት ከነበልባሉ አዳናቸው። መንፈሳዊ ልጆች እንግዲህ አናንያ ማለት እግዚአብሔር ጸጋን ያሳያን ማለት ነው። የተለወጠው ሰው ደግሞ ሁለተኛው ስሙ ሲድራቅ ይባላል። አዛርያ ማለት ደግሞ እግዚአብሔር ይረዳን ማለት ሲሆን አብደናጎ ተብሏል። መንፈሳዊ ልጆች ሚሳኤል ማለት እንደ እግዚአብሔር ያለ ማን ነው ማለት ሲሆን ሚሳኤል ተብሎ የተለወጠ መንፈሳዊ ልጆች እና እኒህ የእግዚአብሔር ወዳጆች ታላቁ መልአክ ቅዱስ ገብርኤል ወደ ሕይወታቸው ፈጥኖ ደርሷል ማለት ነው። ስለዚህ ታላቁ መልአክ ቅዱስ ገብርኤል ወደኛ ሕይወት እንዲመጣ፣ ሀገር ሰላም እንዲሆን፣ ጸሎታችን እንዲያርግ ሁላችን መጸለይ ያስፈልጋል። በሕጉ በትእዛዙ ጸንቶ መኖር ያስፈልጋል። በእውነት እናንተ በስደት ሆናችሁ ቤተ መቅደሱን እያሰራችሁ ነው። በቅዱስ ገብርኤል በራሱ በአምላካችን በመድኃኒታችን በኢየሱስ ክርስቶስ ስም በእናቱ በድንግል በእናታችን በድንግል ማርያም ስም ጽዋውን መጠጣት አለባችሁ። አሁን እየጠጣችሁ ነው። ይሄ ትልቅ ነገር ነው። ይሄ ትልቅ በረከት የሚያሰጥ ነው። ቤተ መቅደሱን መስራት ያስፈልጋል። ብዙ ገዳማት አሉ። ብዙ በረሃ ውስጥ ያሉ ቤተክርስቲያኖች አሉ። ዕጣን የሌላቸው፣ ጸዋፍ የሌላቸው፣ በኩራዝ የሚያበሩ በተለይ ወደ ሰሜኑ ክፍለ ሀገር ይሄን መርዳት ያስፈልጋል። የምትሰጡት ደግሞ እግዚአብሔር ከሰጣችሁ ላይ ነው መንፈሳዊ ልጆች። እና ታላቁ መልአክ ቅዱስ ገብርኤል አናንያ፣ አዛርያ፣ ሚሳኤልን እንዴት እንዳዳናቸው ፈጥኖ እንዴት እንደደረሰላቸው በእውነት ለነሱ የደረሰ መልአክ ለእኛም በሕይወታችን በዘመናችን ታላቁ መልአክ ቅዱስ ገብርኤል ይድረስልን። እንግዲህ በተለይ ስለ መላእክት እርዳታ ትንቢተ ዳንኤል ምዕራፍ 10 ቁጥር 13 ላይ በደንብ አነቡ። እግዚአብሔር ይባርካችሁ። በዓሉን ስናከብር ነዳያንን ምስኪኖችን በማሰብ እንድናከብር እግዚአብሔር አምላክ ይርዳን። ያስተማረን የመከረን የአባቶቻችን አምላክ ስሙ ለዘላለም የተመሰገነ ይሁን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይበቃን፣ ይቆየን። እግዚአብሔር ይባርካችሁ። በእውቀት ባለእውቀት የሰራችሁትን ማይሰራ ኃጢአት እግዚአብሔር ይፍታ። መንፈሳዊ ልጆች።